ሌሎችም ወገኖች ያላስታወስኳችሁ ከዚህ ከየኛ ቴሌቪዥን ከመልእክተኛችሁ ከወንዴ ፕሮግራም ከተጋባዣችሁ መልካም ቆይታ።
ስም አሁን የምግብ ክበብ ነው ያለው።
ብቻ ነው ያለው። አይ ምግብ ክበብ የኔ ወርዳ ምናምን የክበቡ ደግሞ ኃላፊ ምንም ነገር ላይ ነው።
የአርቱ የለም።
ሰላምታ እንኳን ስትጠይቅ receipt የሚጠይቅ ሰው ማለት ነው። ሰላም እንኳን ስትል receipt ሁሉ የሚጠይቅ አይነት ሰው ነው። ምንም ነገር ስትገዛ receipt ነው የምትጠየቀው። አሁን ለምሳሌ ድሮ በ1 ብር 10 ዳቦ ትገዛለህ። ዘንድሮ ተገልብጦ በ10 ብር አንድ ዳቦ ትገዛለህ።
እንደ ኪኒን።
ከርቀት ላይ የሚሄድ ደግሞ ሰው ነጭ ሽንኩርት አፍንጫ ላይ ያርክ ነው የሚመስለው ዳቦ እንደዚህ በጣም ትንሽ ነች እና
እንደዚህ እየበሉ ሰው ሲመጣ እንዲከተቱት ምግቡን አዎ እንዲገጥመው ደህና ዋላችሁ፣ እንዴት ዋላችሁ፣ ሰላም የገጥም አድርገው ቡቺ በዛ ጋር ዞረና
ከዛ አንዴ ዳቦ ልግዛ ምናምን ነገር ይሏል ፖሊሱን። እሺ ቶሎ ግዛና ና ምናምን ነገር ሲለው በዛው የሚገዛ መስሎ በዛው ጠፋ ሌባው።
ሌባው።
ከዚህ ይሄኛው ቢያባረው ቢያባረው አልደርሳለሁ። እሺ አንዴ ዳቦ ልግዛ ሲል ዝም በል እንደ ባለፈው ልታታለኝ ነው እንጂ እኔ ነኝ ገዝቼ ልመጣው ብሎ እዚያ
በር ስከፍት ላጥ ብሎ ሮጠ ሌባው። ሲሮጥ ማሯሯጥ ጀመርኩ። አትመለስም ወንዴ፣ ስምን እየጠራ እኮ ነው። አትመለስም አለ። አልመለስም። እኔ ደግሞ የራሴ ሰዎች መስሎኛል። ከቤት ማንም አልተከተለኝም። ወንዴ ትመለሰ መሀል አስገብተን ሲለኝ አልኩት። መሀል አስገብተን እሺ ላቋርጥ አልኩና ማቋረጫ ሳገኝ እንደዛ ሄጄ ሁለቱን አሳልፌ ወደ ቤት የገባሁበት ቀን አለ። ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ሕዝቦቿን ይባርክልን እንላለን። ተመልካቾቼ ዛሬም እንደተለመደው እንግዲህ የኮሜዲያን ወግ እንግዳይን ዛሬም ይዤላችሁ ቀርቤያለሁ። የዛሬ ኮሜዲያን እንግዲህ እንግዳዬ የባለ ብዙ ዘርፍ ሙያተኛ ነው። መድረክ መሪ ነው። የፀጉር ሙያ ይችላል፣ የእንጨት ሙያ ይችላል። በቀልዱም ዓለም ደግሞ በጣም ጨዋታ ከተጫወተ ደግሞ ጥርስ አያስከድንም። ብቻ ብዙ ብዙ ባለሙያ ነው። አብራችሁን ቆዩ፣ ይዤው እመለሳለሁ። እንመለሳለን። እሺ ተመልካቾቼ ተመልሼ ከእንግዳዬ ጋር መጥቻለሁ። የዛሬ የኮሜዲያን ወግ እንግዳዬ ዳንኤል ተረፈ። ዳንዬ እንኳን ደህና መጣህ።
እንዴት ነው? እንኳን ደህና ቆያችሁን። እንኳን ደህና ቆያችሁ።
ተፈልገን የተገኘው Busy ነህ፣ ግን ደግሞ እንደተፈለግከው ፈጥነን የመጣህልን በጣም ደስ ብሎኛል ስለመጣህ እንግዳዬ ስለሆንክ።
በመከራ። አዎ፣ ሩጫ። እናመሰግናለን።
እስቲ ባጭሩ እንግዲህ ለተመልካቾቻችን ራስን አስተዋውቅልና እንደ ወደ ጨዋታችን ወደ ወጋችን እናመራለን።
ዳንኤል ተረፈ እባላለሁ። እንግዲህ ተመልካቾቻችን ብዙ ጊዜ ከበስተጀርባ ነው የምታወቀው፣ ፊት ለፊት አልታወቅም። እንግዲህ ዛሬ ፊት ለፊት ወጥቻለሁ። ከአሁን በኋላ ደግሞ እንግዲህ በመድረክ እንደምንገናኝ ተስፋ አለኝ። እግዚአብሔር አገራችንን ይባርክልን፣ ይጠብቅልን። በሰፊው በጥሩ ጥሩ ስራዎች እንገናኛለን። እንግዲህ
እሺ ዳንዬ፣ እንግዲህ አሁን የእኛ ቴሌቪዥን ላይ ነው ያለኸው፣ የኮሜዲያን ወግ እንግዳዬ ነህ። እስቲ መድረኩን ለአንተ ልስጥህ፣ ምራ ብትባል እንዴት ነው የምታደርገው? እስቲ
እንግዲህ መድረኩን ከተሰጠኝ ዘንዳ ኦ አንትእሙ ውሉደ አዳሙ ህይዋን እድ እዋእነስ አርጎ ለህፃናት ወራዙ ተደናግል በራቷ ዋጋ አለማውታ ሰላም ለኩልኩሙ ወእዘተ ኩልኩሙ ዘመነ ፍስሐ ሐሰት ይላል። እንግዲህ ሰኒና ሰናይት ሰሌና አሰለፈች ሰርክዬ ሰርካለም ታደሰ ዋቅጀራ በቀለ ዘላለም ፈይሳ ጋዲሴ እሸቴና ዋቄ ገላው ዘነበና መገርሳ ደባልቄ ሞላልኝ አስማማው ጀንበሬና ካሳ ዋቅማላ ገመቹ ጉታና አዲስ አበባ ላክበሮም አክበሮም እንግዳና ጸጋ ደንድርና ሽኩር ወልዴና ቲመርጋ ማንዴቦ ጋንዴቦ ለጲሶና ጦና ዲንጦና ጧርሾ ሸንካላ ሸመና ቄስ በላይ ቄስ መመሬ ወንደራ ሺ አሊ ሺፈዲ ሺ ሐሰን መሐመድ ሌሎችም ወገኖች ያላስታወስኳችሁ ከዚህ ከየኛ ቴሌቪዥን ከመልእክተኛችሁ ከወንዴ ፕሮግራም ከተጋባዣችሁ መልካም ቆይታ። ለአንድ ሰዓት ያህል እንግዲህ አብረን እንቆያለን። የትም እንዳትሄዱ፣ ጥሩ ጥሩ ጨዋታዎች ይኖሩናል። መልካም ቆይታ።
በጣም ነው የማመሰግነው። በጣም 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 እንደዚህ አይነት ባለፈውም አንድ እንግዳ ነበረኝ እንደዚህ እንዳንተ መድረክ በደርግ ሰዓት መድረክ ይመራ ነበርና ድሮ መድረክ ብዙ ሰው ይመራ ነበር። አሁን ግን የለም። ለምንድን ነው የጠፋው የሚል ጥያቄ አለኝ ነው። አሁን እንዳንተ አይነት እንዲህ ቢበዛልን መድረክ ሲያስተዋውቅ ወይንም የሆነ ፕሮግራም ሲከፈት እንዲህ ቢኖርልን እንዴት ደስ ይላል መሰለ። አሁን በጣም እየተዝናናሁበት ነው። ተመልካቾቻችንም ዘና እንዳሉበት ተስፋ አደርጋለሁ። ጠፍታችኋል። ለምንድን ነው እንደዚህ አይነት
እውነት ነው። የለም የለም፣ በፊት ነበር። አሁን በፊት በየቲያትር ቤት በየቀበሌ ብትሄድ ክበብ አለ፣ በወረዳ ክበብ አለ። አሁን ግን የትም ቦታ ብትሄድ የለም። በዛ ውስጥ ሆነ ካላለፍክ ደግሞ ማንም ሰው ና ስራልኝ የለም።
አሁን እኮ ክበብና ክለብ የለም።
ድሮ በቀበሌ፣ በክፍለ ከተማ፣ በወረዳ ምናምን እየተባለ ስም አሁን የምግብ ክበብ ነው ያለው።
አሁን ስም ብቻ ሆነ። ስም ብቻ ነው ያለው። አይ ወረዳ ምናምን የለም እንጂ አሁን ድሮ በጣም ብዙ ነበሩ።
የ art ኡ የለም።
በዛ ምክንያት ነው በቃ አሁን ካልተጠራህ፣ ሰው ካላየህ ያኛው ክበብ አይጋብዝህም። ይሄ ክበብ ቢኖር እዚህኛው ስትሰራ ያኛው ክበብ ይጋብዝሃል። ይበዛል ሰዎች።
ናና የሚልህ ብዙ አለ።
ናና ይበዛል።
አዎ።
ግን አሁን እርግጠኛ ነኝ በጣም ብዙ የመድረክ መሪዎች አሉ። ግን እድሉን ሳያገኙ ዝም ብለህ በቃል ብቻ እያስታወስከው ለራስህ ትውላለህ እንጂ የትም ቦታ እድል አታገኝም።
የለም።
አብሶ በመድረክ መሪ እንደውም ከነጭራሹ የለም።
እንደ ብዙ ጊዜ ምን ያህል ጊዜ መድረክ መራህ አንተ? እንደው መድረክ ልሳይ እንደው የተለየ መድረክ አሁን እኔ ከምንጫወተው እንደው እንደ መክፈቻ ጀምረህልኛል። መድረክ ብዙ ገጠመኝ ይኖርሃል ብዬ አስባለሁ። ስትመራ ምን ገጠመኝ አለ?
አይጠፉም። አብዛኛውን ግን በመድረኩ ሳይሆን በቲያትሩ ላይ ነው።
በቲያትሩ ላይ ነው ያለው።
በቲያትሩ ላይ ገጠመኝ
መድረክ እየመራህ እንደው እንደዚህ ግጥሞቹ ጠፍቶብህ አያውቁም?
አይጠፉብኝም።
እ?
አይጠፉብኝም።
ድንገት?
እንትኔ ማለት ከሰው ጋር የመግባባት እንትኔ በጣም የጠበበ ነው። ግብብነት የለንም። እንዲህ ከማላውቀው ሰው ጋር ራሱ ለመጫወት እንትን የለኝም። የፈጠንኩ ሰው አይደለሁም። ግን መድረክ ላይ ስወጣ ግን የተለየ በቃ ያው ወደ ሙያው ስትገባ ግን እዚህ ጋር ሺህ ሰው ኖረ አልኖረ እንትኑ የሰው ብዛት ለእኔ አይታየኝም።
የተለየ ነው።
ብቻ እንትኑ ስራው ትኩረቴ ነው።
ስራ ላይ ነው ትኩረት።
እንደፈለግኩ ሆኜ ማውራት እችላለሁ። አሁን አንዳንድ ሰዎች ሲያወሩ ወይ ይሄ ተለክፎ ነው ምናምን ትባላለህ፣ ወይ ውጪ ወይ አላወራም፣ ዝም ነው የምለው። በቃ ብዙ የመናገር ልምድ የለኝም።
መድረኩ ላይ ነህ ጀግና።
መድረክ ላይ ሌላ ሰውን ግን ወይ ይሄ ልጅ የሆነ ችግር አለበት ይባላል እንጂ እንደውም አንዴ እንደዚያ ገጠመኛል። የሚገርም ነገር ከመድረክ ጀርባ ሆኜ ነው የግንቦት 20 ፕሮግራም ምናምን ተብሎ ነው መድኃኒዓለም ትምህርት ቤት ውስጥ ሰዎች እየገቡ ናቸው እና ገና እንትኖቹ ደግሞ ወረዳ እንትኖች ቀሩ። እነሱ ካልመጡ ደግሞ ኃላፊዎቹ ፕሮግራሙ አይጀመርም።
ኃላፊዎቹ። አዎ፣ እነሱ ካልመጡ ልታድሩላ ትችላለህ።
አዎ ግድ ነው። አልዛ ከቀበሌ ክበቡ ትባረራለህ።
አዎ፣ ዳቦ ሁላ ከቀረበ አትቆርስም።
አዎ፣ ሁሉ ነገር ቀርቧል፣ ቀሩ።
ሊያድር ይችላል። አዎ፣ አቦል ራሱ ተቀርቶ ላይቀዳ ይችላል።
የለም እንዴ በቃ እንደፈላ ተንተክትኮ ያልቃል እንጂ ምንም አታመጣም።
አዎ፣ እነሱ የግድ
ጠፉ። መድረክ ዘግኛ አንገታችን አንዳንዴ መድረክ በረጅም ጊዜ ስለምታገኝ ጉጉት ነው እንዲህ ትገልጣለህ፣ ስንት ሰው መጣ ምናምን። አንዳንዴ ልትቆጥር ትችላለህ።
ሰው ሞላ።
ሲዘጋ አይመጡም ወረዳዎቹ። ስለዛ በአጋጣሚ ደግሞ የሰፈር የማውቃቸው ትላልቅ ሰዎችም አሉ እና እንዳይሰላችሁ ተናገር ተባልኩ። ውስጥ ሆኜ ተናገርኩኝ። ታዳሚዎቻችን የወረዳ አስተዳዳሪዎቹ እስከሚመጡ በትዕግስት ጠብቁ፣ ትንሽ ጠብቁን ከይቅርታ ጋር እያልኩ በመሀል በመሀል እናገራለሁ እና በጣም የሚግባቡኝ የሰፈር ሰው ያሉ የሚገርም ነገር አሁን በህይወቱ ነፍሳቸውን ይማረው። እንዴ ይሄ እኮ የተው ተረፈ ልጅ ነው ምን ያባለው ከጓሮ ይሄ አሉ።
እሱ ነው መድረክ
አዎ አዩኝም፣ ድምጤ ብቻ ነው ከውስጥ የሚሰራው።
ይሄ የሚያወራው።
ስለዛ እኔ ሰላምን ጨረሱ፣ ፕሮግራሙ አለቀ። በስተኛው ጊዜ በጣም ሰላም ይኛል አኩርፎኝ ሄዱ። ግራ ገባኝ። ምንም ኃይለኛ ሰላምታ ያለን በስንተኛው ቀን ምን ነው ምን አጠፋ መሰላችሁ? አይ አንተማ እንደ አዋቂ መጋረጃ ዘግተህ የምትሆነው ችግር አለብህ እንጂ ጤነኛ ብትሆን ፊት ለፊት ነበር እንደ አዋቂ መጋረጃ ዘግተህ የምትፈርድ ይመስላል።
ለፊት ነበር የምታወራው። አዎ፣ ፈራጅ ይመስል።
አንዳንዴ በጣም አስቸጋሪ ነገር ይገጥምሃል።
ልክ ነው። እንትኖቹ እነዚህ አዋቂ ቤት የሚባለው አይታዩም አይደል?
አንድ
ከጀርባ ሆነው ድምጽ የሚያሰሙት።
በቃ በዛ አይነት የሳሉኝ እኔንም ውስጥ ሆኜ እያወራሁ ስለነበረ ምክንያት ምንድን ነው ፊት ለፊት የማትወጣበት እንደ መጋረጃ ተሸፍኖልህ የምታወራው?
እውነታቸው ነው። ጠባቂ ሆንኩ መሰላቸው።
አኮረፉኝ። ግን ምንም ከዛ ሲግባቡ ያው
እሺ፣ በጣም ደስ ይላል። የአምባሻ ገጠመኝ አለች። አምባሻ ማለት ይሄ የሚያምር አለ አይደል?
አምባሻ አሁን እኮ የለም።
ሶስት ሶስት ማዕዘን እሷ ዙሪያ እንገጣ አሁን አሁን ስሟ ቀራ።
ጠፍታለች። ስሟ ብቻ ነበር አምባሻ። ምን መሰለህ እሱ ድሮ 03 ቀበሌ ቤተሰብ መምሪያ ውስጥ ድራማ እንሰራለን። እነ ማስረሻ ፍቅር ያሉ ማሙሻ አብዶ መርዳ ባተ ኮሜዲያን ምትኩ ፈንቴ ምናምን እንሰራለን እና ኃላፊያችን አዎ በጣም ብዙ ነው ታዋቂ እነ ፍጹም አስፋው።
ሰው ጋር ሰርተሃል። እንግዲህ አሁን የአንተ ጓደኞች መረድ ይታወቃል፣ ምትኩ ይታወቃል፣ ፍጹም አስፋው የማለዳ ኮከብ አዘጋጁ፣ አዎ፣ ፍጹም መርዞ፣ ምትኩ ፈንቴ፣ አዎ፣ እና ደግሞ ማስረሻ፣ አሸናፊ ከበደ ብዙዎቹ ጋር ሰርተሃል።
ፍጹም አስፋው የማለዳ ኮከቦች፣ ፍጹም መርዞ፣ ምትኩ ፈንቴ፣ እና አሸናፊ ከበደ፣ ብዙ አሉ ነገሩ።
አንተ ነህ ወደ መድረኩ የጠፋኸው።
እኔ አብዛኛው በእንትን ውስጥ ገባሁ፣ በመድረክ መሪ ውስጥ ገባሁበት።
እሺ።
እና እንደዛ ኃላፊ አለ፣ የክበቡ ደግሞ ኃላፊ ምንም ነገር ላይ ነው። ሰላምታ እንኳን ስትጠይቅ receipt የሚጠይቅ ሰው ማለት ነው። ሰላም እንኳን ስትለው receipt ሁሉ የሚጠይቅ አይነት ሰው ነው።
ሰላም ስትለው
ምንም ነገር ስትገዛ receipt ነው የምትጠየቀው።
ደህና አደርክ ስትለው receipt ልቁረጥ።
Receipt በቃ ከ receipt ጋር ምን እንዳገናኘው እኔ አይገባኝም። በዛ ላይ ደግሞ በጣም ግዙፍ ነው። እኔ የሆነ ፕሮግራም ሰርተናል እና በተሰጠን ሳንቲም ረሃብ ነው። ድሮ እኮ ሳንቲም ለማግኘት እኮ በጣም የትና የት ነው የምትሄደው እኮ በጣም ያደክምሃል። አሁን ለምሳሌ ድሮ በ1 ብር 10 ዳቦ ትገዛለህ። ዘንድሮ ተገልብጦ በ10 ብር አንድ ዳቦ ትገዛለህ።
በ10 ብር እውነት ነው።
ተገለበጠ ማለት ነው።
ትልቅ ማስተዋል ነው የሰጠህ። እኔ አላስተዋልኩትም ይሄን።
በ1 ብር 10 ዳቦ ምን እኔ
አሁን በ10 ብር አንድ ዳቦ፣
አሁን በ10 ብር ደግሞ አንድ ዳቦ ነው
10 ብር ብለው ራሱ ባለ ስንት ነው ትላለህ እኮ።
አንዳንዴ አፍራት ነው እንጂ እኮ እንዲህ ጭምቅ ጭምቅ አድርገህ እኮ እንደዚህ ከርቀት ላይ የሚሄድ ደግሞ ሰው ነጭ ሽንኩርት አፍንጫ ላይ ያርክ ነው የሚመስለው ዳቦ እንደዚህ በጣም ትንሽ ነች እና የሆነ ሳንቲም ይሰጠንና እንገባለን እዛ አምባሻ በላ ረሃብ ነው።
እንደ ኪኒን
እንደ ድሮ ሳንቲም ለማግኘት እኮ በጣም ትደክማለህ። በዛ ደግሞ ሁላችንም ስራ የለንም፣ ሙያው ብቻ ነው ያለን እንጂ ፍላጎት ነው ያለን።
አይ ጊዜ።
ባገኘነው ሳንቲም እዛ በር ቲያትር የምንገባበት ቀበሌ አዳራሽ አለ። በሩ ላይ አምባሻ የሚሸጡ ሴትዮ አሉ። በቃ ምርጫ የለንም፣ ረሃብ ነው፣ በላንበት አምባሻ። ስንገባ ሳንቲም ተባልን። ሳንቲም ከየት ይምጣ? በልተንበታል። Receipt ካላመጣችሁ፣ receipt ካላመጣችሁ አሉ። ጦርነት ተጀመረ።
በቅርብ ነው የድሮ ነው?
የበፊት እየሰራን አሁንማ አምባሻ እኮ ራሱ የለም።
አምባሻው ራሱ የለም።
ክቡ አምባሻ አንዷ ለሰባት ለስምንት ነው የምንበላት ፍቅሩ ስላለ ማለት ነው።
ፍቅሩ ስላለ።
ልጁ receipt ካላመጣችሁ አሉ። ሴትዮዋ ስለ receipt የሚያውቁት ነገር የለም። ሄደን በቃ ግዴታ ከምንባረር ከክበቡ ኧረ ማማ receipt ተባልን ስንል እኔ ዳንቴል ያለኝ ይሉኛል።
የለም።
Receipt እኔ ዳንቴል ያለኝ ከፈለጋችሁ ዳንቴሉን ውሰዱት ይሉኛል።
ስለ እውነት ነው።
Receipt አያውቁትም። Receipt እሱ ደግሞ ከ receipt ጋር ምን እንዳገናኘው አያውቅም። በቃ ይሄን ሰላም ስትል እንደምን አደርክ receipt አለ receipt ነው ሁሉ ጨዋታው።
አይደለም እሱ ቆይ እንትን receipt receipt እያለን እንዴት ተወለደው?
ምን አይታወቅም። አሁን ራሱ ባጣራ ባጣራ ምንም ሊገባኝ አልቻለም። ከ receipt ጋር ምንም ሁሉ ነገር receipt ነው የምታስረክበው ሁሉ በ receipt ነው። እንግዲህ አምባሻ ቁጭ ብሎ መንገድ የሚሸጥ ሴትዮ እንዴት ነው ርጅ ካስትሮ ነው ምናምን በለው እንደሱ እንኳን ቢኖር በፊት ይሻላል። በፊት ምንም አይታወቅም እና ሴትዮዋን ሄደን በቃ መለመን ጀመር።
እኮ በዛ
ኧረ እማማ receipt እኔ ዳንቴል ያለኝ ውሰዱት ከፈለጋችሁ። እና ሴትዮዋም ግራ ገብቷቸዋል። እንደገና ለምነን ይቅር ብለን እንደገና ተገባን። እና ገጠመኙ በጣም የቲያትር
ደጉ ጊዜ እኮ ነው። ደጉ ጊዜ ደጉ ጊዜ አዎ።
ምርጥ ነበር የዛኔ እኮ። እና ብላ ነው ከጎረቤት ስትበላ ሁሉ ተደብቀ ሊሆን ይችላል እኮ።
እሱን ያምጣል። አሁን እኮ እንደዚህ እኔ በጣም አንድ ገጠመኝ አለ። ሰው ሲመጣ አንዳንድ ሰው አሁን ላለማብላት አሁን በቀደም አንድ ጓደኛዬ ሲነግረኝ ምን አለኝ መሰለህ፣ ይሄ ምግብ በፌስታል አንጥቶ ጓደኛው ነው በጣም ወዳጄ ነው አለኝ። ልክ ፌስታሉ ተከፍቶ ሊበሉ ሲሉ ከባለቤቱ ጋር ነው የደረስኩት አለ። እንዴ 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 እንኳን ደስ ያላችሁ እንኳን ደስ ያላችሁ አልኩኝና አለ ምንድን ነው የሚባለው ሲበሉ አድርሰኝ ምን ሲሉ መልሰኝ ይባላል ሲል ይሄ ተረት ድሮ ቀረ አለኝ አለ። ይሄ ተረት ድሮ ቀረ ብሎ ፌስታሉ እንደዚህ እንደዚህ ያደረገብኝ አለ። በጣም ጓደኛዬ ነው አለ ቀርቷል። እና እኔ ደግሞ ልነግርህ ያሰብኩት እንደዚህ እየበሉ ሰው ሲመጣ እንዲከተቱት ምግቡን አዎ እንዲገጥመው ደህና ዋላችሁ እንዴት ዋላችሁ ሰላም የገጥም አድርገው ቡቺ በዛ ጋር ዞረና አየህ
አንዳንዴም አትፈርድም ሲጨካከን ነው። አሁን ዛሬ ጠዋት የገዛው ዕቃ ከከሰዓት ስትሄድ 3 ብር ምናምን ጨምሮ ነው የምታገኘው።
እንዴ እኔ መልስ አንድ ቶፊክ የሚባል ሱቅ አለ። መልስ ረስቼ ሄድኩኝ። አምፖል ገዝቼ የአምፖል መልስ አለኝ እለዋለሁ። ተጣጣ አለኝ። አዎ አንተ እኮ ስትሄድ ዋጋ ጨምራል። እንግዲህ ቤት ያስቀመጠው ነው ሱቅ ያስቀመጠው።
አትፈርድም። አንዳንዴ በጣም ይከብዳል።
ጊዜው ከባድ ነው። በጣም በጣም ከባድ። ባለካቴናው ገጠመኝ ምንድን ነው?
ካቴናው እሱ ቲያትር ነው።
ቲያትር ነው ራሱ
ቲያትር ነው። እንጌት ሜዳ ሁለት ሜዳ ነው ያለው። ታችኛው ሜዳ የሚባል አለ። ታችኛው ሜዳ ላይ ነው የኳስ መጫወቻ አሁን ጄኔራል ዊንጌት የተባለው በዛ ሰውዬ ስም
ኳስ መጫወቻ ነው። አለ አሁን መጫወቻ ኳስ ግን አለ ወይ ነው የምልህ። አሁን ኳስ መጫወቻ በአሁኑ ሰዓት ሜዳው አለ።
የሚጫወትበት የለም እንጂ ሜዳማ የት ይሄዳል? የት ይሄዳል ሜዳው?
ሰው ወይ ለቆ ይሆናል።
እና እዛ ሜዳ ላይ ነው ድንኳን ተተክሏል። በጣም ትላልቅ ሰዎች ነው የመጡት። ከወረዳው ደግሞ አስፈቅደን መሳሪያ ተሰጥቶናል። የአብሪ ጥይት እና ቅልጥ ያለ ተኩስ ነው። በወቅቱ ደግሞ የኤርትራ ጦርነት ምናምን ነገር ነበር እና በዚህ የኤርትራ ወታደር አለ፣ በዚህ የኢትዮጵያ ወታደር አለ። ሜዳው ላይ በቃ መሳሪያ ተሰጥቷል። Normal መሳሪያ ማለት ነው። አብሪ ጥይት በቃ እና በደንብ ነው የሚተኮሰው። እና ያን training ስናደርግ አርትንትን ማትሰራ ካቴና ተሰጥቶናል ከወረዳው መደማጃ። መጨረሻ ላይ ሲሸነፍ የኤርትራ ወታደር አለ፣ እሱ በካቴና ታስሮ የሚሄድበት part አለ። እና ሳምንት ነው 15 ቀን ብቻ ካቴናዋ እኛ ጋር ኖራለች እና እንዲህ እንጫወትበታለን። ከዛ ትፈታች። የማይሰራ ካቴና ነው መርጦ መርጦ
ተብሎ የተሰጣችሁ።
ቲያትሩ በቃ እየተሰራ አለቀ። 7 ሰዓት ከምናምን ላይ ቲያትራችንን ሰራን። የሚታሰሩ ልጅ አለ። ሲታሰር ካቴናው ሰራ፣ ቀረቀረ በቃ ቤት ይውጣ ልጁን ይዘን አናጣው። የሻዕቢያ ሙሉ ልብስ ለብሷል፣ እንደታሰረ ነው። ካቴና የሰጠን ሰውዬ እሱ ገና ወርዳ አልሄድም፣ እየተሯሯጠ ተጻጽፈህ ነው።
ገና እሱንም ተጻጽፈህ አስፈቅደህ ነው።
ይሄን ልጅ ከነሻዕቢያ ልብሱ እንደዚህ ይዘን ብንሄድ እኛ ራሳችን ነን እስር ቤት የምንሄደው። ሙሉ ልብሱን የለበሰው።
ከየት አመጣችሁ?
ከየት አመጣ ሌላ ችግር አለ እንግዲህ።
እስኪጣራ እኛ ሀገር እስኪጣራ
እሱም ደግሞ 2 ወር ምናምን እስኪጣራ ትቀመጥ፣ ሰውነት እስከሚጣራ ድረስ ትቀመጣለህ። መሸ ቁጭ ብለን፣ ምክንያቱም አንወጣም ወይ ጥለነው አንሄድም ልጁን። አንድ ለማውለቅ ስንታገል አንድ እንትን ይዘላል፣ አንድ ጥርስ እየተጠበቀ አጠበቀው ልጁን በቃ ጨንቆን መሸ።
እየጠበቀ ነው የሚሄደው፣ ይዘላል። አዎ። ተው እባክህ አይሰራም ብለው አውቆ የሚሰራ ሰው
መሀል ላይ አስገብተነው ወረዳ ይዘን ሄድን በቃ።
ከባችሁ።
አዎ፣ ምክንያቱም ከተያየ ችግር ነው። ደግሞ ማታ እኛም ልንገባ ነው፣ ሊያስመልጡ ነው ተብሎ በቲያትር ምክንያት ታስመልጡ ነው፣ አንተም ትገባለህ።
ስሩ ብላችሁ እንደገና
በቃ ወረዳ ወሰድ ነው። አጋጣሚ ልጅ ካቴና የሰጠ ልጅ ነበር። ሰራ እንደ ያው ብራቮ ብራቮ ብለህ ፈታና ወደ ግምጃ ቤት ገባ።
መስራቱ ይፈለጋል
አሁን በሱ የተያዘ እንግዲህ ወይ ደግሞ ይለቅና ሮጦ ሊያመልጥ ነው እንግዲህ። ሰራ ተባልና ተቀመጠ።
አይሰራም የተባለ
አይሰራም የተባለው 15 ቀን ሙሉ እኮ እንዲህ እናደርገዋለን። በቃ ለአመል ማለት ነው።
ምንም አልያዘም። የዕለት ሁለት ነው እሱ።
አዎ፣ እንዲህ ትይዛታለህ፣ ከዛ ስትንን እናስቀምጣታለን። እንደውም ስጦታ ሁሉ ተሰጥቶ ነበር። ሌላ ቀን ትሰራላችሁ ተብለን።
እኔ እኮ አይደለም አሁን የገባኝ ነገር ምንድን ነው፣ ካቴናው ከመቀመጡ የተነሳ እኮ ነው አልሰራ ያለው። ማንን ይሰሩበት? ያኔ የሚታሰር የለም ነበረ።
ማንን ይሰሩበት ነው?
ለዛ እኮ ነው አሁን መስራት ሲጀምር ስታነቃንቁት ማሰር ጀመረ።
የእውነት አገኘው ማለት ነው። በቃ ናፍቆት ነበር ባሰ እና ወደ ግምጃ ቤት ገባ። ስራ እንግዲህ አይታወቅም። ምን በዚህ አጋጣሚ ምን መሰለህ፣ አንድ እንትን ነበረ ፖሊስ እስረኛ ከዚህኛው እስረኛ ወደዛኛው እስረኛ ውሰር ተባለ እና ይዞት እየሄደ እንትኑ እንትን ፈለገ ማምለጫ ዘዴ፣ ከሮጠ ችግር ነው። ከዛ አንዴ ዳቦ ልግዛ ምናምን ነገር ይሏል ፖሊሱን። እሺ ቶሎ ግዛና ና ምናምን ነገር ሲለው በዛው የሚገዛ መስሎ በዛው ጠፋ ሌባው።
ሌባው።
ከዛ ይሄኛው ቢያባረው ቢያባረው አልደርሳለሁ። ከዛ ወርዳ መጣን አመለጠኝ ምናምን አለ። አሃ ይሄማ ተመሳጥረ ነው ምናምን ከማዕረጉ ይቀነስና ይሄን እስረኛ ካላመጣው አትገባም ተባለ። ይሄ ሰውዬ እንግዲህ ከማዕረጉ ተነስቷል። ሲዞር ዞር በአመቱ አገኘው። ስራውን ሁሉ ጥጦ በቃ ያን ፍለጋ ነው የሚሯሯጠው። በአመቱ አላገኘውም። እንዴ አንተን አንዴ የምፈልገው ብሎ ይዞ ወደ ወረዳው እየሄደ እንደለመደው ዳቦ ቤት አገኘ። እርሻ አንዴ ዳቦ ቤት ልግዛ ሲል ዝም በል እንደ ባለፈው ልታታለኝ ነው እንጂ እኔ ነኝ ገዝቼ ልመጣው ብሎ እዚያ
እውነቱን ነው።
ድጋሚ
ስለ ሌባ ስታወራ ሌባ ምን ትዝ አለኝ፣ ሌሊት ፀጉር ቤት ነበረኝ እና ይሄ ወንበር አለ ተሽከርካሪ። አሁን ሲጢጥ ስል ሰማሁት፣ ብረት ነው። ሲጢጥ ስል ጆሮዬን አሁንም እንዲህ ስል ሲጢጥ ያው እየጎተቱት ነው ይዞ ስለሚሄድ እና ከዛ በደንብ ሲጢጥ ሲል በር ስከፍት ላጥ ብሎ ሮጠ ሌባው። ሲሮጥ ማሯሯጥ ጀመርኩ። ከዚህ እንደው 200-300 ሜትር አሁን ከዚህ ከስቱዲዮ እንደው በቃ እንደ ኡራኤል አካባቢ አሯሩጨው ከዛ በኋላ ሌላ ሌባ እኔን ያባርረኛል። አትመለስም ወንዴ፣ ስሜን እየጠራ እኮ ነው። አትመለስም አለ። አልመለስም። እኔ ደግሞ የራሴ ሰዎች መስሎኛል። ከቤት ማንም አልተከተለኝም። ወንዴ ትመለሰ መሀል አስገብተን ሲለኝ አልኩት። መሀል አስገብተን እሺ ላቋርጥ አልኩና ማቋረጫ ሳገኝ እንደዛ ሄጄ ሁለቱን አሳልፌ ወደ ቤት የገባሁበት ቀን አለ። የሌባ ገጠመኝ በጣም ነው የሚያዝናናኝ።
የሌባ በጣም
ፈጠራቸው በየጊዜው አዳዲስ ነውና ምን አለበት ለጥሩ ነገር ጭንቅላታቸው ቢሰራ እላለሁ። የሌባ ጭንቅላት በጣም ከባድ ነው። በየጊዜው የሚፈጥሩት የሌብነት እንትን ምን አለ ወደ እውቀቱ ወደ አሪፍ ነገር ቢቀይሩት፣ ወደ ጥሩ ነገር ቢቀይሩት በየቀኑ
ጥሩ ነገር ቢመጣ፣ አዳዲስ style እኮ ነው
አታገኘውም። በቃ በምን ጥናት እኮ አታገኘውም እኮ። ዳንዬ ለስራ ብለህ አንድ ወዳጃችሁ ወይንም የስራ ባልደረባችሁ ሜካፕ ተቀብታ ፊቷ በዛው ጠቁሮ ቀርቷል አሉ።
ምን መሰለህ እሱ አሁን በፊት እንግዲህ እንዳሁኑ እንደፈለክ ሜካፕ ምናምን ነገር አታገኝም። አሁን የሜካፕ ባለሙያዎች ራሱ አሉ።
አሉ፣ አዎ።
በፊት ያው ቫዝሊን ትቀባለህ ወይ ቾክ ትጨቀጭቃለህ ወይ ከሰል ሸበት አለ፣ ለፊት ላይ ጢም ትሰራለህ፣ መስቀል ምናምን አለ፣ ንቅሳት እና በእንደዛ ነው እኛ የምናውቀው እንጂ ሜካፕ ምናምን ነገር የለም።
ለሽበት ሊጡላ የሚቀባ የለም። አዎ።
እና እኛ በዛ ነው የለመድነው። አጫጭር ድራማዎች ስትሰራ ይሄኛው ላይ ሽማግሌ እኮ ቶሎ ስትለው ይጠፋል። ቫዝሊኑ ሙልጭልና በሚቀጥለው ድራማ ላይ ደግሞ ወጣት ሆነህ ትገባለህ። እና እኛ እንደዛ ነው የለመድነው። እና አንዲት ልጅ አለች፣ እሷ ምን አይነት ሜካፕ እንደተቀባች እስከዛሬም አላውቀውም። እኛ እንደለመድነው ብቻ የገጠር ንቅሳት ተነቀሰች ሰርታ፣ በሚቀጥለው ደግሞ አጠፋፍታ በዘመናዊ ሴት ድራማ የምትገባው።
ልትገባ ነው።
ድራማውን ጨርሰሽ በንቅሳት ጓዳ backstage ገባሽ ብትለው የተቀባችው እንትን ወደዚህ ይበዛል።
እና የሚያስፈራ ጥቁር እየሆነ ነው የሚወጣው። ቫዝሊኑ አለ የሚያብለጨልጭ።
እየደመቀች መጣች።
በጣም እየደመቀች በዚህ ብትለው የኛ ይጠፋል፣ የእሷ ደግሞ እየያዘ ነው የሚመጣው። ውጭ ወጣ ስትታጠብ በቃ የምታስፈራ ሰው ሆነች እና ጆሮዋ ብቻ ነው ቀይ፣ ሙሉ እንትኗ ጠቆረ።
ማክስ ያደረገች ነው የምትመስለው።
አዎ እንዴ በጣም የሚያስፈራ ነገር እና ልጅቷ በጣም እያለቀሰች ነው። እኛም ደንግጠናል። ምክንያቱም እኛ ለምደናል። ቫዝሊን ተቀምተን ስንለው ይጠፋል። በቃ ይሄ የታወቀ ነው። የልጅቷ ግን ምናልባት እኛ ከመቀባታችን በፊት የለመደ ፊት የሆነ ሜካፕ ለምዷል መሰለኝ፣ ወይ የራሷ የተቀባችው ሜካፕ ይሄንን እንትኑ ያዘው ከነጭራሹ።
አለቅ አለ።
አለቅ አለ ስትለው ይበዛል እና በጣም የሚያስፈራ ጥቁር እየሆነ መጣ። ፊቷን ጓሮ ወስደን ብናጥባትም እንትኑ በነካችው ቁጥር እጇ የነካበት ሜካፕ ሙሉ እየደመቀ መጣና ጆሮዋ ብቻ ቀልቶ ሙሉን ጥቁር ሆነ እና አይኗ ነጭ ነው።
እየደመቀች መጣች።
ሌላ ፍጡር ነው የምትመስለው። ምንም ማድረግ አንችልም ብንል እየጠቆረች መጣች። እንደተለመደው እሷንም እንደ ባለካቴ ነው ማታ ጠብቀን ይዘናት ሄደን።
ሰው እንዳይፈራት።
እሷም በቃ ፈራሽ መውጣት ለራሷ።
እሷም ታስፈራለች።
የክሰል ጥቁረት አለ። አሁን ጨለማ እኮ የሆነ ብርሃን የሆነ ነገር ይታያል በጨለማ ውስጥ። የልጅ ደግሞ በጣም የሚያስፈራ ጥቁር ነው። በዛ ላይ ቫዝሊኑ ያብረቀርቃል፣ ጥቁረቱ ይጨምራል። ማታ ላይ ይዘናት ገባን። የሚገርም በ2 ቀን ሙሉ እየሄድን እንጠይቃት ነበር። እንትኑ አልጠፋም ነበር፣ እንደጠቆረች ነበር። ሌላ ሰው ሲመጣ ትደበቃለች፣ አትወጣም፣ የለችም።
ምን ተቀብታ ነው?
ጓደኞቿ እኔ እንጃ ምን አይነት እሷ የተቀባችው ሜካፕ ምን አይነት እንደሆነ እኔ እስካሁን አልገባኝም።
ጠቁራ ቀረች በቃ።
ለ15 ቀን ምናምን አልጠፋም እንትኗ። ትምህርቱም ሁሉ የገባች አይመስለኝም።
እኔ እንደውም
ከዛ በኋላ እንደውም እንኳን ቲያትር ልትሰራ እንደውም ያየችው ላይ አይመስለኝም።
እኔ አሁን እንደው መጨረሻ ትለኛለህ ያልኩት እንዲህ ባለሽ ቁጥር የጠቆረ ፊቷ ስትል እጇ ላይ የሆነ የያዘ ያ ምንድን ነው ከሰል ወይ የሆነ ነገር ብቻ ይዞ በቃ ይሄ በነካችሁ ቁጥር እያጠቆረች ነው ብዬ የጠበቅኩት።
አይ፣ ይቺ መስቀል እንትን ይሄ የገጠር ሰው እንደ መስቀል የሆነ ነገር ነጠብጣብ ምናምን አለች። ያቺ ነች እንግዲህ እየበዛች ፊቷን ያበዛችው።
እንደ ሰውየው አሁን እኮ እሱን የጠበቅኩት ምንድነው፣ አንዱ ሰውዬ ታሞ እዚህ ጋም ሲነካው ውይ ይላል፣ እዚህም ሲነካው በጣም ያመዋል ገላው፣ እዚህም ሲነካው ኧረ ውይ ይላል። በቃ ሰው ሲነካው ግን አያመውም። ሰውየው ግን ራሱ እንዲህ ሲነካው ውይ ይላል።
ራሱ?
በቃ አዎ፣ እዚህ ጋም ሲነካ ውይ ይላል፣ እዚህ ጋም ሲነካ ውይ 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 ይላል። ከዛ በቃ ይሄ ሰውዬ በቃ መላ ሰውነቱ ታሟል ተብሎ ሆስፒታል ተወሰደ። ሆስፒታል ተወስዶ ዶክተር ምንህን ነው የሚያማህ አለው። በቃ እዚህ ጋም ስነካው ያመኛል፣ እዚህ ጋም ስነካው ያመኛል፣ እዚህ ጋም ስነካው ያመኛል። እስቲ እኔ ልንካ ብሎ ሲነካው አያምም። እስቲ አንተ ንካው ሲል ውይ ይላል። ከዛ እስቲ ጣትህን ብሎ ጣቱን ሲያይ ለካ እዚህ ጋር እንጨት ገብቶበት ነው። እዚህ እንጨት ገብቶ ነው ሲጫ ነው የሚያመው።
እንደ እንትን ሆኖ አንድ እንደዚህ አይነት አለ። ታሞ ሐኪም ቤት ነው የሚሄደው እና ዶክተሩ ጋር ኧረ ዶክተሩ እኔ ሁሌ አይኔን ያመኛል ሻይና ቡና በጠጣሁ ቁጥር ይላል። እና ዶክተሩ በጣም ነው የሚገርመው። ሌላ ነገር አያምም? እኔ አያመኝም አለ። ብቻ ቤት የሚሆን ውጭ የሚሆን እንትን ሻይ ወይ ቡና ምናምን ጠጣ አይኔን ነው የሚያመኛል።
ስጠጣ?
እንትን ሁሉ ቆርጦ እኮ ገብቷል እኮ አሁን በተወደደ ኑሮ አንድ ይሄ ካርዷ 500 ብር ምናምን የሚባል ነገር አለ።
ካርድ ቆርጦ ነው የገባው።
ደግሞ በቃ አይኔ ሊጠፋ ነው ምናምን ብሎ ከቆርጦ ሆኖ ነው የገባው። እና ቡናና ሻይ ስጠጣ ብቻ ነው ምናምን ነገር፣ አዎ ምናምን ነገር አለ። እስቲ እና አስጠራና እስቲ ሻይና ቡና አምጪልን ምናምን ነገር አለ። ኧረ አልጠጣም አለ፣ ያመኛል አለ። እስቲ ሞክር ተባለ። አማሰና ሲጠጣ ለካ የእርሷ ማንኪያ ነው ሁሉ አይኑን የሚወጋው።
የሚወጋው ማንኪያው እየጠጣ ነው።
በቃ ማንኪያ አውጥተህ ጠጣ ተባለ። ወዲያው ተጻፈለት። እንደዚህ አይነት ገጠመኝም አለ። አንድ ልምድ ሆኖ ተረፏል።
ማንኪያ ሲያወጣ እየጠጣ ነው። አዎ።
ከነ ማንኪያው የጠጣና በጠጣ ቁጥር ወይ ግራ አይኑን ወይ አይኑን እየወጋ ነው።
እየወጋው ነው
እና አልጠጣም ትትሆን ነበር። አይ አልጠጣም፣ ሻይና ቡና አልጠጣም አለ። አይኑን እየታመመ።